በደቡብ አፍሪካ ጸረ ስደተኞች ቡድን መሪ እንደሆነ የሚነገርለት ድላሚኒ ከወራት በፊት ኢትዮጵያ መጥቶ እንደነበርና የፓን አፍሪካኒዝም አቀንቃኝ በሚል የሀገራችን መገናኛ ብዙኃን ሽፋን ሲሰጡት እንደነበር ይታወሳል። ግለሰቡን የጆሃንስበርግ ፖሊስ በቁጥጥር ስር አውሎታል። የኢትዮጵያ መንግስት ትናንት ለሰብአዊነት ስል የተናጠል ተኩስ አቁም አውጃለሁ ማለቱ ይታወቃል። ይህን ተከትሎ የተለያዩ ምዕራባውያን ሀገራትና ታዋቂ ግለሰቦች እርምጃውን የደገፉ ሲሆን ይህ ውሳኔ ውጤታማ የሚሆነው ግን የትግራዩ አማጺ ህወሀትም ተመሳሳይ እርምጃ ከወሰደና ትንኮሳ ካቆመ ብቻ መሆኑ በመንግስት ኮሚኒኬሽን መግለጫ አጽንኦት ተሰጥቶታል። ህወሀት በጉዳዩ ላይ ምላሽ ሰጥቷል። እንመለከተዋለን። በአዲስ አበባ ከተማ የ20/80ና 40/60 ኮንዶሚኒየም ተመዝጋቢዎች መረጃዎችን የሚያሟሉበት ቀነ ገደብ ተራዝሟል። በሌላ በኩል የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ተግባራዊነቱ እንዲራዘም ተወስኗል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። በደቡብ አፍሪካ ጸረ ስደተኞች ቡድን መሪ የሆነው ግለሰብ በሀገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉ ተነግሯል። ንህላንህላ ለከስ ድላሚኒ የተባለው የ33 ዓመት ወጣት ከሌሎች የአፍሪካ ሀገራት የመጡ ስደተኞች ላይ ያነጣጠረ እንቅስቃሴ የሚያደርግ ቡድን መሪ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት እስካሁን ግልጽ አልሆነም። ይህ ግለሰብ ከወራት በፊት ወደ ኢትዮጵያ በመጣበት ወቅት የመገናኛ ብዙኃንን ትኩረት ከማግኘቱን በተጨማሪ አቀባበል ተደርጎለት ነበር። መገናኛ ብዙኃኑ ድላሚኒ የአፍሪካ አንድነት አቀንቃኝ፣ የደቡብ አፍሪካ ማህበረሰብ መሪ መሆኑንና በወቅቱ ትኩረት አግኝቶ የነበረውን No More እንቅስቃሴ ለመደገፍ አዲስ አበባ መግባቱ ተዘግቧል። ግለሰቡ የሚመራው ኦፕሬሽን ዱዱላ የተባለ ሲሆን ህጋዊ ሰነድ የሌላቸው የውጭ ሀገራት ዜጎች ከደቡብ አፍሪካ እንዲባረሩ የተለያዩ እንቅስቃሴዎች የሚያደርግ መጤ ጠል ቡድን ነው። ግለሰቡ በፖሊስ ተይዞ ጆሃንስበርግ ውስጥ ወደሚገኝ የፖሊስ ጣቢያ ሲገባ ለጋዜጠኞች ህጋዊ ሂደት እንዲከናወን ፈቃደኛ ነኝ ብሏል። ድላሚኒ ጨምሮም የቡድኑ ተከታዮች በሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ ጠይቋል። የደቡብ አፍሪካ መንግስት ቴሌቪዥን ጣቢያ የቡድኑን ሌሎች መሪዎች ጠቅሶ እንደዘገበው ድላሚኒ ዛሬ አርብ ጠዋት ፍርድ ቤት ይቀርባል ብለው እየጠበቁ ነው። ይህ ጸረ ስደተኛ የሆነው ቡድን ችላ ተብለናል ብለው በሚያስቡ የደቡብ አፍሪካ ማህበረሰቦች ዘንድ ያለው ተቀባይነት እየጨመረ መሆኑ ይነገራል። ነገር ግን ይህ ቡድን የሚያካሂደው በውጭ ዜጎች ላይ ያነጣጠረ እንቅስቃሴ በሀገሪቱ ሌላ ዙር መጤ ጠል ጥቃቶች እንዳይቀሰቅስ ስጋት ፈጥሯል። ቢቢሲ በደቡብ አፍሪካ የሚኖሩ ኢትዮጵያውያንን በማናገር ባለፉት ቀናት በሰራቸው ዘገባዎች ይህ ቡድን የሚያካሂደው ቅስቀሳ ለደህንነታቸው አስጊ ሁኔታን የፈጠረ መሆኑን ገልጸዋል። የኦፕሬሽን ዱዱላ መቀመጫ በጆሃንስበርግ ሶዌቶ መሆኑን የቢቢሲ ዘገባ ያስረዳል። በ33 ዓመቱ ንህላንህላ ለከስ ድላሚኒ የተመሰረተ ሲሆን የበለጠ ተቀባይነት እያገኘ የመጣው ባለፈው ዓመት ሰኔ ወር ላይ የሶዌቶ ነዋሪዎች ስደተኞችን ጠራርገን እናስወጣቸዋለን የሚል ዘመቻ በጀመሩበት ወቅት ነበር። ይህ ዘመቻ ትኩረት አድርጎ የነበረው የአደንዛዥ እጽ አዘዋዋሪዎችና በህገወጥ መንገድ ንብረቶቻችንን ይዘዋል ባሏቸው ግለሰቦች ላይ ነበር። ነገር ግን በአሌክሳንድራ ብቻ የቡድኑ ፍላጎትና እንቅስቃሴ እየሰፋ መጥቷል። የዚህ ቡድን አባላት አሁን በደቡብ አፍሪካ የሚገኙ በውጭ ሀገራት ዜጎች የተያዙ የንግድ ድርጅቶች ተዘግተው ሀገሪቱን ለቀው እንዲወጡ ይፈልጋሉ። ከዚህ በተጨማሪ ደግሞ አነስተኛ ንግዶች ደቡብ አፍሪካውያን ብቻ ቀጥረው እንዲያሰሩ ፍላጎት አላቸው። ለዚህ ደግሞ ምክንያቱ የዚህ ሀሳብ አቀንቃኞች በአነስተኛ ንግድ ላይ የተሰማሩ ግለሰቦች ደቡብ አፍሪካውያንን ገሸሽ አድርገው በዝቅተኛ ዋጋ ህጋዊ ሰነድ የሌላቸው ስደተኞችን ይቀጥራሉ ብለው ስለሚያምኑ ነው። ባለስልጣናት እንደዚህ አይነት አዝማሚያዎች ቢኖሩም ይህ ግን የተስፋፋ አለመሆኑን ይናገራሉ። ሁለቱም ቡድኖች መጤ ጠል አይደለንም ሲሉ ይናገራሉ። አክለውም የደቡብ አፍሪካውያን የዕለት ተዕለት ኑሮ ከአደጋ እየተከላከሉ መሆኑን ያስረዳሉ። ከዚያም ወደ ኤኤንሲ ገዢው ፓርቲ ጣታቸውን በመቀሰር ይህንን ማድረግ ተስኖታል ሲሉ ይወነጅላሉ። ቡድኖቹ አክለውም ከየትኛውም የፖለቲካ ፓርቲ ጋር ንክኪ እንደሌላቸው ነው የሚገልጹት። የጉጂ አባገዳ መኖሪያ ቤታቸው ላይ ኦነግ ሸኔ ጥቃት መፈጸሙን ተናገሩ። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ አባገዳ የሆኑት ጂሎ ማንዶ ታጣቂዎች በመኖሪያ ቤታቸው ላይ ጥቃት መፈጸማቸውን ለቢቢሲ ተናግረዋል። አባገዳ ጂሎ ከትናንት በስቲያ ረቡዕ ዕለት መጋቢት 14 2014 ዓ.ም ከእኩለ ሌሊት በኋላ በቤታቸው ላይ ለተፈጸመው ጥቃት ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለውን ታጣቂ ቡድን ተጠያቂ አድርገዋል። የታጣቂ ቡድኑ ቃል አቀባይ ግን ታጣቂዎቻቸው የተባለውን ጥቃት አልፈጸሙም ሲል አስተባብሏል።
ብለዋል። አባገዳው ጥቃት በተፈጸመበት ዕለት በመኖሪያ ቤታቸው ባለመኖራቸው ከጥቃቱ መትረፋቸውንና በንብረት ላይ ከደረሰው ውጪ በሰው ላይ ጉዳት አለመድረሱን ገልጸዋል። በቁጥር ስንት ሆነው እንደመጡ ባላውቅም በአራት ሞተር ሳይክሎች መጥተው ቤቱ ላይ ተኩስ ከፈቱ። በርካታ ጥይት ተኩሰው ቤት ሰባብረው ቤት ውስጥ የነበረ አንድ ኩንታል ቡና በትነው ሄዱ እንጂ ሰውና ከብት ምንም አልሆነም በማለት የነበረውን ሁኔታ አባገዳ ጅሎ ያስረዳሉ። አባገዳው ታጣቂዎች ትጥቅ ፈተው የሰላም አማራጭ እንዲከተሉ ጥሪ ማስተላለፋቸው የጥቃቱ ኢላማ እንዲሆኑ እንዳደረጋቸው ያምናሉ። እነርሱ መጀመሪያም ቂም ይዘውብኝ ነበር፣ እየደወሉ የኦሮሞ ነጻነት ጦር በሰላም ግቡ እያልክ የምትቀሰቅሰው አንተ ነህ ሲሉን ቆይተዋል በማለት አባገዳው ይናገራሉ። እየደወሉ 600 የሚሆኑ ሰራዊት አስገብተህ ማለትም ትጥቅ አስፈትተህ መሳሪያቸውን ወርሰሃል፣ ያን መሳሪያ እስክታመጣ በህይወት ፍረድ ይሉኛል ሲሉ ጅሎ ማንዶ ከታጣቂዎቹ ይደርስባቸው ስለነበረው ዛቻ ያስረዳሉ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን ቃል አቀባይ የሆነው ኦዳ ተርቢ የኦሮሞ ነጻነት ጦር አባገዳዎችና የገዳ ስርዓትን እንደሚያከብር ገልጸው በከረዩ አባገዳዎች ላይ የተፈጸመውንና የአብይ መንግስት ጦር ለስርዓቱ ያለውን ንቀት ከግምት በማስገባት ይህ የተፈጸመው በእርሱ ማለትም በመንግስት ሊሆን ይችላል ብለዋል። ከዚህ ቀደም የጉጂና የቦረና አባገዳዎች ኦነግ ሸኔ የኦሮሞ ጠላት ነው በማለት ማወጃቸው ይታወሳል። ታጣቂዎች ትጥቅ እንዲፈቱም ጥሪ አስተላልፈዋል። አባገዳ ጂሎ እንደሚሉት በሚደርሱባቸው የግድያ ዛቻዎች ምክንያት ለህይወታቸው እንደሚሰጉና ባለፉት 3 ዓመታት ከመኖሪያ ቀያቸው ወጥተው ከተማ ውስጥ ቤት ተከራይተው እንደሚኖሩ ተናግረዋል። በሚደርሷቸው ዛቻዎች ምክንያት ገጠር ወደሚገኘው መኖሪያ ቤታቸው እንደማይሄዱ፣ በዚህም ሳቢያ ገጠር በተከናወነ የልጃቸው ሰርግ ላይ እንኳ መገኘት አለመቻላቸውን ይገልጻሉ። ጉጂ ሰላም ርቋታል በማለት በአካባቢው የሰላም እጦት መኖሩን የሚናገሩት አባገዳው ታጣቂዎቹ በርካታ የምዕራብ ጉጂ ወረዳዎችን ተቆጣጥረው እንደሚገኙ ይናገራሉ። እንደ አባገዳ ጂሎ ከሆነ ባለፉት 3 ዓመታት በርካታ ንጹሐን የአካባቢው ነዋሪዎች በታጣቂዎች ተገድለዋል። የታጣቂዎቹ ካምፕ ሄጄ ሰላም አውርዱ ብዬ ለምኛለሁ፣ በአፈሙዝ እንጂ አንታረቅም አሉ። እንደኔ ስለ ሰላም የሰበከ የለም። መንግስትና ታጣቂዎቹን ለማስታረቅ ፍላጎት ስላለኝ ጠሉኝ እንጂ እኔ ለየትኛውም አካል አልወገንኩም በማለት የተለየ ድጋፍ እንደሌላቸው አባገዳው ይናገራሉ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን ከጥቂት ዓመታት በፊት ከኦሮሞ ነጻነት ግንባር ወይም ኦነግ ተለይቶ የወጣ ታጣቂ ቡድን ነው። በተለይ በምዕራብና ደቡብ ኦሮሚያ አካባቢዎች የሚንቀሳቀሰው ይህ ኃይል በተለያዩ ጊዜያት በሰላማዊ ሰዎችና በአካባቢው ባለስልጣናት ላይ ከሚፈጸሙ ግድያዎች ጋር ስሙ በተደጋጋሚ ይነሳል። ከህወሀት ጋር አጋር በመሆን የኢትዮጵያን መንግስት ለመጣል መስማማቱን ይፋ ያደረገው ታጣቂ ቡድኑ በኢትዮጵያ የህዝብ ተወካዮች ምክር ቤት በአሸባሪነት መፈረጁ ይታወሳል። ህወሀት የትግራይ ህዝብ የሰብአዊነት እርዳታ የሚያገኝበት ምቹ ሁኔታ ከተፈጠረለት ግጭት ለማቆም እንደሚስማማ ገለጸ። የትግራይ ህዝብ በመሬት ላይ ካለው ፍላጎት ጋር የሚመጣጠን የሰብአዊ እርዳታ የሚገኝበት ምቹ ሁኔታ ከተፈጠረለት በተመጣጣኝ የጊዜ ገደብ ውስጥ የትግራይ መንግስት የትጥቅ ማቆም በአስቸኳይ ተግባራዊ ለማድረግ ቁርጠኛ መሆኑን አስታውቋል። ይህ የጦርነት ማቆም የተሳካ እንዲሆን የትግራይ መንግስት የሚቻለውን ሁሉ ያደርጋል ሲልም ገልጿል። መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ትናንት ማስታወቁን ተከትሎ ህወሀት የትግራይ የውጭ ጉዳይ ጽህፈት ቤት ባለው ተቋሙ በኩል መግለጫ አውጥቷል። በመግለጫውም የትግራይ ህዝብና መንግስት እያጋጠመን ያለውን ችግር በሰላማዊ መንገድ ለመፍታት ሁሌም ፍላጎቱና ዝግጅቱ እንዳላቸው ሲገልጹ ቆይተዋል ብሏል። ባለፉት 4 ዓመታትም ይህንን መልእክት ለሚመለከታቸው ባለድርሻ አካላት በሙሉ ደጋግሞ ማስተላለፉን የገለጸው ህወሀት ከ17 ወራት በፊት የፖለቲካ ችግሮችን ለመፍታት ሰላማዊ መንገዶች ሁሉ ስለተዘጉና የትግራይን ህዝብ ለማጥፋት አስከፊ ወታደራዊ ዘመቻ በመጀመሩ ህልውናችንን ለማረጋገጥ ጦርነት ውስጥ እንድንገባ ተገደናል ሲል ገልጿል። የትግራይ ህዝብና መንግስት አሁን የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ምንጊዜም ግልጽ አቋም አላቸው ሲል በመግለጫው አስታውቋል። ከዚህ ቀደም የትግራይ ህዝብ ያለአንዳች እንቅፋት በዓለም አቀፍ ማህበረሰብ ሊደረግለት የሚገባውን ሰብአዊ እርዳታ በመከልከሉ ምክንያት ምንም አይነት እርዳታ ወደ ትግራይ እንዲገባ አልተፈቀደም ማለት ይቻላል ሲልም ገልጿል። የስልክና ባንክ አገልግሎቶችን መልሶ በማቋቋም መንግስት በጣም ቀላል እርምጃዎችን ቢወስድ ኖሮ ቁጥር ስፍር የሌላቸውን ህይወት ይታደግ እንደነበረም ህወሀት ገልጿል። አክሎም የኢትዮጵያ ባለስልጣናት ወደ ትግራይ ያልተገደበ ሰብአዊ አገልግሎት እንዲደርሱ ከከንቱ ቃል ኪዳን በመውጣት ተጨባጭ እርምጃ እንዲወስዱ እንጠይቃለን ብሏል። የትግራይ መንግስት ለዚህ ስራ ስኬት ቁርጠኛ ቢሆንም ፖለቲካዊና ሰብአዊ ጉዳዮችን ማስተባበር ተቀባይነት የሌለው መሆኑን ልናስተውል እንወዳለን ያለው ህወሀት የትግራይ ህዝብና መንግስት ለሰላም እድል ለመስጠት የሚችሉትን ሁሉ ያደርጋሉ ሲሉም ገልጿል።
የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ተራዘመ። በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ ያወጣውን ደንብ ለሚቀጥሉት 3 ወራት ማራዘሙን አስታውቋል። የከተማ አስተዳደሩ የዜጎችን ጥያቄና ሀገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ ማውጣቱን አስታውሷል። ደንቡ ላለፉት 3 ወራት እንዲራዘም ተደርጎ እንደነበርም ይታወቃል። የአዲስ አበባ ከተማ አስተዳደር አሁንም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉት 3 ወራት እንዲራዘም መወሰኑን አስታውቋል። በዚህ መሰረት በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ የተከለከለ መሆኑን ገልጿል። ኢትዮጵያዊ የመተሳሰብና የመተጋገዝ ባህላችንን በማሳደግ ፈታኝ ሁኔታዎችን በጋራ ሆነን እንሻገር ሲልም የከተማ አስተዳደሩ ጥሪውን አስተላልፏል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የ2005 ዓ.ም የ20/80ና 40/60 የቤት ልማት ተመዝጋቢ ሆነው በማህበር ተደራጅተው ቤት ለመስራት ቀደም ሲል በኦንላይን የተመዘገቡ አመልካቾች በሚኖሩበት ወረዳ ቀርበው መረጃቸውን ከየካቲት 16 እስከ መጋቢት 16 2014 ዓ.ም ድረስ በአካል እንዲያረጋግጡ መግለጹ ይታወሳል። ቢሮ በዛሬው ዕለት ባወጣው ማስታወቂያ አመልካቾች ምዝገባቸውን የሚያረጋግጡበትን ጊዜ እስከ ሚያዝያ 17 ቀን 2014 ዓ.ም ማራዘሙን አስታውቋል። በዚህም በአዲስ አበባ ከተማ ክልል በራሳችሁም ሆነ በትዳር አጋራችሁ ስም ቤት ወይም የቤት መስሪያ ቦታ የሌላችሁ ወይም ኑሯችሁ ከ1997 ዓ.ም ወዲህ በስጦታ በሽያጭ ያላስተላለፋችሁ መሆኑና ሌሎች መረጃዎችን በቅጽ 01 በማዘጋጀት ምዝገባችሁን እንድታሟሉ ጠይቋል። ዲያስፖራ ሆነው በኦንላይን የተመዘገቡ የማህበር ቤት ፈላጊዎች ደግሞ ከመጋቢት 19 ቀን 2014 ዓ.ም እስከ ሚያዝያ 17 ቀን 2014 ዓ.ም ባለው ጊዜ በአምቢሳ አካባቢ ግሪክ ትምህርት ቤት ፊት ለፊት በሚገኘው የቤቶች ልማትና አስተዳደር ቢሮ 8ኛ ፎቅ ተመዝጋቢዎች ወይም በህጋዊ ወኪሎቻችሁ አማካይነት በአካል ቀርባችሁ የተዘጋጀውን ቅጽ 001 እንድትሞሉ አስታውቋል። በዚህ በተጠቀሰው ጊዜ ቀርባችሁ ቅጽ 01 እና ቅጽ 001ን ያልሞላችሁ ተመዝጋቢዎች በፍቃዳችሁ የተዋችሁ ተደርጎ እንደሚወሰድ የከተማው ቤቶች ልማትና አስተዳደር ቢሮ ገልጿል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።